ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ እንደምን አላችሁ? ዛሬ ቁርስ ነው የምሰራው ማለት ነው። እንግዲህ መጥበሻዬን አዘጋጅቼ፣ ሽንኩርቱን ከትፌ አዘጋጅቼ፣ ሽንኩርት መጥበሻው ላይ ዘይት አድርጌ ሽንኩርት እያበሰልኩ ነው ማለት ነው። እዩት፣ እንደዚህ አድርጌ ሽንኩርቱን እያበሰልኩ ነው። የእንቁላል ቁርስ ነው የሚሰራው ማለት ነው። ትወዱታላችሁ። በነገራችን ላይ ሞክሩት። በጣም የሚጥም ምግብ ማለት ነው። Good breakfast። እናም እንደዚህ ሽንኩርቱን እያማሰልኩ እገኛለሁ ማለት ነው። እዩት፣ በቃ brown brown እስከሚሆን ድረስ እንግዲህ እያበሰልኩት ነው። እንቁላል ስለሆነ እንቁላል ካደረግን ቶሎ የመብሰል ባህሪ ስላለው ሽንኩርቱ ቀድሞ በደንብ መብሰል አለበት ማለት ነው። ከሽ ከሽ እንዳይል። እንደዚህ ካደረግኩት በኋላ ነጭ ሽንኩርት አድርግበታለሁ። ወይም ነጭ ሽንኩርትም እንደዚህ normal ከተፍ ከተፍ የተደረገ ማለት ነው፣ ያልተፈጨ፣ በጣም taste ኡ ይጥማል። እንደዚህ አድርጌ በደንብ አድርጌ ካበሰልኩት በኋላ ሙያ እንግዲህ እንማማር፣ ሙያ እንማማር ነው። ቻናሌን subscribe በማድረግ አበረታቱኝ። ሀብቴ ቲዩብ። እንደዚህ brown እስከሚሆን ድረስ እንግዲህ ሽንኩርቱን፣ ነጭ ሽንኩርቱን ከዘይት ጋር ጥብስ አደረኩት ማለት ነው። እንዳያችሁት በትንሽዬ ግብአት ግን በጣም የሚጣፍጥ ቁርስ ማለት ነው የሰራሁት። እናም እንግዲህ እንደዚህ ከበሰለ በኋላ እንደ ሼፎች እገለብጣለሁ ብዬ ነበር፣ አልቻልኩበትም። እንቁላል አዘጋጅቻለሁ፣ ቃሪያም አዘጋጅቻለሁ። ይኸው ላዩ ላይ ያደረኩበት ትንሽ brown ሆኖብኛል። ሽንኩርቱን አቃጠልኩት መሰለኝ። So ብዙም አይከፋም፣ ይጣፍጣል taste ኡ ማለት ነው። እናም የቂጣ አዘጋጅቻለሁ፣ የቶርቲ ቂጣ ማለት ነው። ቃሪያ ከላዩ ላይ ነሰነስኩበት። በነገራችን ላይ እንትን ሞዛሬላ ወይንም جبن የሚወድ ሰው እላዩ ላይ ማድረግ ይችላል። እኔ ግን ስለማልወድ ስለማልፈልግ ቃሪያን የተጠቀምኩት ማለት ነው። ሞዛሬላ ወይንም cheese እላዩ ላይ መነስነስ ትችላላችሁ እናንተ የምትወዱ ማለት ነው። እኔ ስለማልወድ እሱን ነገር ቃሪያ ተጠቀምኩ ማለት ነው። ብስል እያለ ነው እንደምታዩት። እናም እንግዲህ ይህንን ቂጣ ከላዩ ላይ ክድን አደረግኩት ማለት ነው። ከዛ ገለብጠዋለሁ። በጣም ነው የሚጥመው በእውነት፣ ምን ብዬ ልንገራችሁ። እና እንትን ምንድን ነው ጨው ግብአት አድርጌበታለሁ ከእንቁላሉ ጋር ማለት ነው። እና ለመገልበጥ ስላልተመቸኝ እንግዲህ ካሜራውን አላያችሁትም ማለት ነው። ከስር ሌላ ቂጣ አድርጌ ነው የገለበጥኩት ማለት ነው። ከላይም ከታችም ቂጣ አለው ማለት ነው። የሳንዱች የቶርቲ ቂጣ ማለት ነው። በጣም ጥሩ ነው። በእንደዚህ እንግዲህ የሚያምር የሚጥም አሪፍ ቁርስ ሰርቻለሁ ማለት ነው። ሰዓት ቆጣቢ አሪፍ ቁርስ፣ የሚጣፍጥ good breakfast ማለት ነው። ሰርታችሁ ተጠቀሙት። አንዳንዴ ምግባችሁን ቀየር እያደረጋችሁ የምግብ style ኡን አሰራሩን እየቀየራችሁ ተመገቡ ማለት ነው። ሙያማ አለኮ በሚለው ማለት ነው ውድ ቤተሰብ። እና ይህንን ቻናል like፣ subscribe፣ share በማድረግ ሀብቲ ቲዩብን አበረታቷት please። Support አድርጉኝ፣ support አድርጉኝ ማለት ነው ውድ ቤተሰብ። እና አመሰግናለሁ ለምታበረታቱኝ፣ ቻናሌ እንደምትከታተሉልኝ፣ ሀሳብ አስተያየት ለምትሰጡኝ እጅግ በጣም አድርጌ
በቀጣይ ቪዲዮ እስክንገናኝ ድረስ በሌላ ስራ እስከዛው ድረስ ቸር ሰንብቱ። ቻው።
እና።